ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? ምርጥ መኮረኒ ለእራት እየሰራው ነው። እዚህ ጋ መኮረኒውን ቀቅዬ ጨርሻለሁ። እዚህ ጋ ዶሮ ሰደርና فلفل رومي ትልልቁ ቃሪያ ማለት ነው በ color እሱን አርጌያለሁ እላችኋለሁ። ቆንጆ ቀለል ያለ ራት ነው እና ያረኩበት ይቅርታ መጀመሪያ ማሳየት ነበረብኝ። ምንድን ነው ያረኩበት መሰላችሁ? ቁንዶ በርበሬና ቁንዶ በርበሬ፣ ጨው፣ ማጂ አርጌያለሁ። ቱም ነጭ ሽንኩርትና ጅንጅብል አድርጌያለሁ። በቃ ይሄን ያረኩት። ይሄንን በሚመስል መልኩ ራት እየሰራው ነው። በጣም ነው የምትወዱት። አሪፍ እና ደስ የሚል ምግብ ነው። እርግጠኛ ነኝ ትወዱታላችሁ። እና ምንድነው ያደረኩት ነጭ ሆነው ምንድነው እንደምትሉኝ ተስፋ አደርጋለሁ። ይሄ ደግሞ ቆይ ላሳያችሁ። ይሄንን ያደረኩት ይሄ ማለት ነው። ይሄን አድርጌበታለሁ። ግማሽ ነው ያደረኩት። ይሄንን ባለ 1 ሌትር ነው፣ ግማሽ ሌትር የሚሆነው ነው ያደረኩት። ይሄ ብስል ሲልልን መኮረኒያችን ደግሞ እንጨምራለን ማለት ነው። ይሄ ገና ነው፣ አልበሰለም። ይኸው ገና ነው እና ይሄን የመሰለ ራት እየሰራው ነው። አስተያየት እንደምትሰጡኝ ተስፋ አደርጋለሁ ውዶችዬ፣ የኔ ማሮች ራት ተጋብዛችኋል። በመኮረኒ ነው ወይ ግብዣው እንደምትሉኝ ነው። ደግሞ ሰው ባለው ይጋብዛል። ሽታው ደስ ሲል በጌታ። በነገራችን ላይ ነጭ ሽንኩርት ምግብ ላይ ነጭ ሽንኩርት ከሌለ እኔ አይጣፍጠኝም። በነገራችን ላይ በተለይ እንደዚህ ዶሮ ነገሮች ምናምን ስትሰሩ እውነት ነጭ ሽንኩርት ከሌለ የዶሮ ጣዕሙ ራሱ እንትን አይልም፣ አይጠፋም። መጀመሪያ በነጭ ሽንኩርት እሽት ስታረጉት አሪፍ ነው። በጣም ደስ የሚል ሽታ፣ ደስ የሚል ቃና። እዚህ አረብ ሀገር በተለይ ልጅ ያለበት ቤት በጣም ነው የሚወዱት ይሄንንና በሻሜል በጣም ይወዳሉ። ይሄንን ደግሞ በጣም ነው የሚወዱት። እንደዚህ ትንንሽ ልጅ ያለበት ቤት አስተያየታችሁን comment ላይ አስቀምጡልኝ። ከመጀመሪያ እስከ መጨረሻው አሳያችኋለሁ። ለዛሬው ይቅርታ ጠይቃለሁ ከመጀመሪያው ጀምሬ ስላላሳየኋችሁ፣ ግን እንዳልኳችሁ ያው የጨመርኩት ነው። ሌላ ምንም ነገር እንትን አላልኩም። የጨመርኩት ነገር የለኝም። ከቁንዶ በርበሬውና ከማጂው ከነጭ ሽንኩርትና ከጅንጅብል እና ይሄ ሶስ ነው የጨመርኩት። መጀመሪያ ምንድነው ያደረኩት? ቀይ ሽንኩርት አረኩኝ። እሱን ከጠበስኩ በኋላ ዶሮ ሰደሬን አደረኩኝ። ዶሮ ሰደሬን ጥብስ አድርጌ ደግሞ ነጭ ሽንኩርቴን አደረኩኝ ማለት ነው። እንደዛ ነው ያደረኩት። ቅደም ተከተሉ እንደዛ ነው። እንደምትወዱት ተስፋ አለኝ። እዚህ ጋር አሁን ጨው ላረግ ነው። ጨው ያው እየቀመሳችሁ እኔ ገና አሁን እያደረኩ ነው። አሁን እየበሰላለን ነው። እዚህ በኋላ መኮረኒያችን እንጨምርና ልክ ሊወጣ ስል ደግሞ በላዩ ላይ ከዝቡራ እናደርጋለን ማለት ነው። ከዝቡራ ማድረግ አሪፍ ነው።
ምክንያቱም ከዝቡራ አብሮ መብሰል የለበትም። እሺ ጓደኞች፣ አሁን መኮረኒ ልጨምር ነው። የተቀቀለ መኮረኒ ነው። ቀስ ብለን ወደ አንድ ጎን ግልብጥ እንዳይልብን እንደዚህ ቀስ ቀስ እያደረግን አያችሁ፣ መጀመሪያው ብዙ ይመስል ነበር አይደለ? አሁን ግን ውሃውን ዋጥ ነው የሚያደርገው። እስቲ ካልሆነ በሁለት እጄ አደባልቄ እንገናኝ። ይሁን በአንድ እጄ። አይ ካሜራማን እኮ በቃ ካሜራማኑ ዛሬ እረፍት ነኝ ብሎ ጠፋ። ምን እናድርግ ብላችሁ ነው? እሺ ያውላችሁ አሁን እዚህ ጋር ያው እንግዲህ ይህን በሚመስል መልኩ ጨርሻለሁ። ውስጥ ገብቼ ደግሞ እነሱ እንትን ካሉ በኋላ እንዴት እንደሚጣፍጥ ጣሙን እየቀመስኩ በደንብ አሳያችኋለሁ። ግን አሁን ላይ እኔ እንደዚህ መንካት አልችልም። መጀመሪያ እነሱ ያው እንትን ይበሉ ማለት ነው። ምክንያቱም ያው ታውቃላችሁ፣ እኔ ለእናንተ አልነግራችሁም። ስለዚህ እኛ መስራት እንጂ ቀድመን መንካት እኔ ማንም አያየኝም፣ ማንሳት እችላለሁ፣ ግን ደስ አይልም። እንደዚህ ይሄን የሚያክል በደንብ አስተካክዬ እንደገና አፍርሼ ለእነሱ መስጠት ይደብረኛል። ለዛ ደግሞ እነሱ እንትን ካሉ በኋላ እኛ ጣሙን check እናደርጋለን። አሪፍ እንደሚሆን ተስፋ አለኝ። ማለቴ የመጀመሪያም አይደለም ሰርቼዋለሁ። በጣም አሪፍ ነው። ልጆቹም ስለሚወዱት እኔ የምሰራዋለሁ ማለት ነው ይሄን ነገር እና ለዛ ነው። እሺ ውዶችዬ፣ በተረፈ ወዳችኋለሁ።